ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ የምነግራችሁ የአፍንጫ መድማት ወይም ነስር ቤታችን ውስጥ ሲከሰት ምን ማድረግ እንዳለብንና ሌሎች ተያያዥ ጉዳዮችን እነግራችኋለሁ። እንደምታውቁት ነስር በጣም ብዙ ሰው ላይ የሚከሰት ነገር ነው። ነስር የሚከሰተው አፍንጫችን ውስጥ ያሉ ከፊት ለፊትና ከጀርባ ያሉ የደም ስሮች ሲደሙ ነው ማለት ነው። በሕክምናው anterior እና posterior nose bleed ተብለው ለሁለት ይከፈላሉ። የነስር ምክንያቶችን በሁለት ከፍለን ማየት እንችላለን። አንደኛ አፍንጫችን ውስጥ ያሉ የደም ስሮች በተለያዩ ምክንያቶች ሲጎዱ ነው። ለምሳሌ አፍንጫ መጎርጎር፣ የአፍንጫ ድርቀት፣ በጉንፋንና በአለርጂ ምክንያት ወደ አፍንጫችን የሚሄደው ደም መጨመር፣ አፍንጫችን ውስጥ ባዕድ ነገር መግባት፣ እንዲሁም ፊታችን ላይ አደጋ ካጋጠመን ነስር ሊከሰት ይችላል። ሁለተኛ በተለያዩ ተጓዳኝ በሽታዎች ምክንያት ነስር ሊከሰት ይችላል። ለምሳሌ የደም ካንሰር፣ የአፍንጫ እጢና የአፍንጫ ካንሰር፣ በተለያዩ ምክንያቶች platelet የተባሉ የደም ሴሎቻችን ቁጥራቸው ሲቀንስ እንዲሁም ስራቸውን በትክክል ሳይሰሩ ሲቀሩ፣ በተፈጥሮ ደም ያለመርጋት ችግር ካለ፣ አልኮል መጠጥ እንዲሁም የደም ማቅጠኛ መድኃኒቶችን መጠቀም ለነስር ይዳርጋል። ታዲያ ብዙዎቻችን ነስር ሲነስረን የምናደርገው አንድ ነገር አለ፣ ወደኋላ ቀና ማለት። ይሄ ግን የሚመከር ነገር አይደለም። ምክንያቱም ነስሩ ወደ ሳምባችን ሊገባ ስለሚችል ችግር ይፈጥርብናል። ማድረግ ያለብን ትንሽ ጎንበስ ብለን አፍንጫችንን ከ10 እስከ 15 ደቂቃ ያክል አጥብቀን በእጃችን መያዝ ያስፈልጋል። ሌላ ደግሞ በዚህ የማይቆም ከሆነ ጥጥ ነገር ወይም gauze ነገር አስገብተን እንደዛው ጎንበስ ብለን ለተወሰነ ደቂቃ ያክል መያዝ ያስፈልጋል ማለት ነው። ሌላው ደግሞ በጣም በቀዝቃዛ ውሃ የተነከረ gauze አፍንጫችን ላይ ብናደርግ ወደ አፍንጫችን የሚመጣውን የደም መጠን ስለሚቀንስ በቀላሉ ነስሩ እንዲቆም ያደርግልናል። እነዚህን ሁሉ አድርገን ነስሩ የማይቆም ከሆነ ወደ ሕክምና ተቋም መሄድ ያስፈልገናል። ሕክምና ተቋም ላይ ሄዳችሁ የሚደረጉ ሕክምናዎችን ቴሌግራም ቻናሌ ላይ በዝርዝር አስቀምጬላችኋለሁ፣ እየገባችሁ ማየት ትችላላችሁ። የቴሌግራም ቻናሌን ቲክቶክ bio ላይ አለ። በሱ መሰረት እየገባችሁ እንድታነቡ ጋብዛችኋለሁ። አመሰግናለሁ።